ከዓለም አቀፉ የሜዳ ቴኒስ ፌዴሬሽን ደብዳቤ ተላከልኝ። ደብዳቤውም በአውስትራሊያ ኦፕን ውድድር ወቅት በተደረገልኝ ምርመራ መውደቄን የሚገልጽ ነበረ። ኃላፊነቱን ሙሉ ለሙሉ ወስዳለሁ። ላለፉት 10 ዓመታት በግል ዶክተሬ ለተለያዩ ምክንያቶች ሚልድሮናት የተባለ መድኃኒት ይሰጠኝ ነበረ። ከተወሰኑ ቀናቶች በፊት ITF ዓለም አቀፉ የሜዳ ቴኒስ ፌዴሬሽን ባሳወቀኝ መሰረት ሚልድሮናት ሌላኛው የሜልዶኒየም ስም እንደሆነ ተገለጸልኝ። ይህንን እኔ በፍጹም አላውቅም። ከዛ በተጨማሪም ዓለም አቀፉ የጸረ አበረታች መድኃኒቶች ኤጀንሲ ከጥር 2016 ጀምሮ ይህ ሜልዶኒየም የተባለው መድኃኒት አበረታች ነው በሚል እንደተከለከለ መረጃውም አልነበረኝም። በጠቅላላው ግን ለስፖርቱ አፍቃሪዎችናም ለአድናቂዎቼ ይቅርታ ማለትን እፈልጋለሁ። መልከ መልካሟ እናም የመጀመሪያዋ ሩሲያዊት የዓለም ቁጥር 1 የሜዳ ቴኒስ ተጫዋች ማሪያ ዩሬቭና ሻራፖቫ። በሩሲያ አነስተኛ ከተማ ኒያጋን እንደ አውሮፓውያን አቆጣጠር 1987 ላይ የተወለደችው ማሪያ ሻራፖቫ አባቷ ዩሪ ሻራፖቭ ልጁ የሜዳ ቴኒስ ተጫዋች እንድትሆንለት ከነበረው ጉጉት አንጻር ገና የ7 ዓመት ልጅ ሳለች ብዙ የቴኒስ አካዳሚዎች በአሜሪካ ስለሚገኙ በሚል ማሪያን ይዘው ሩሲያን ለአንዴና ለመጨረሻ ጊዜ ለቀው ወደ አሜሪካ አቀኑ። እናቷም የሌና ሻራፖቫ ከተወሰኑ የቪዛ መጎተቶች በኋላ እዛው ተቀላቅለው ኑሯቸውን በአሜሪካም አደረጉ። ማሪያ ሻራፖቫ እድሜዋ ገና በጣም ትንሽ በመሆኑ ምክንያት ስመ ገናናው ኒኪ ቦሌቴሪ የቴኒስ አካዳሚ ሊቀበላት ፈቃደኛ አለመሆኑን ተከትሎ ኒኪ ማሲ በተባለ አካዳሚ ልምምዷን በመስራት የ IMG የ International Sport and Talent Organization አባል በመሆን ይህንን ኒውዮርክ የሚገኝ ድርጅት ተቀላቀለች። የመጀመሪያ ውድድሯን በ13 ዓመቷ በኤዲ ሄር ኢንተርናሽናል የወጣቶች ሴቶች ውድድር ማድረግ የቻለችው ማሪያ ተስፈኛ ኮከብ በሚልም ሽልማትን ማግኘት ቻለች። የመጀመሪያ ውድድሯን በ13 ዓመቷ በኤዲ ሄር ኢንተርናሽናል የወጣት ሴቶች ውድድር ማድረግ የቻለችው ማሪያ ተስፈኛዋ ኮከብ የሚል ሽልማትን በማግኘት ያጠናቀቀች ሲሆን በፕሮፌሽናል ደረጃ ውድድር ማድረግ የጀመረችው በ2002 በ WTA የሚዘጋጀው የፓሲፊክ ላይን ኦፕን ውድድር ላይ ሲሆን በግራንድ ስላም ደረጃ በ2003 በአውስትራሊያና በፍሬንች ኦፕን ላይ በ16 ዓመቷ ብትሳተፍም ገና በመጀመሪያው ዙር ነበር መሰናበት የቻለችው። በቀጣዩ ዓመት 2004 ላይ የ17 ዓመቷ ማሪያ ሻራፖቫ በዌምበልደን የግራንድ ስላም ውድድር ላይ የጊዜው የዌምበልደን ባለክብር ሴሬና ዊሊያምስን ገና በ17 ዓመቷ በፍጻሜው ጨዋታ ላይ በማሸነፍ ግራንድ ስላምን በ17 ዓመቷ በማሸነፍ በታሪክ መዝገብ ላይ መስፈር የቻለችው ማሪያ ግራንድ ስላምን ያሸነፈችው በ17 ዓመቷ በማሸነፍ በታሪክ መዝገብ ላይ መስፈር የቻለችው ማሪያ ግራንድ ስላምን ያሸነፈች ሁለተኛ ሩሲያዊት ከመሆኗም በላይ በዚህ ውጤት መነሻነት በደረጃም ከምርጥ 10 ሴት የሜዳ ቴኒስ ተጫዋቾች ዝርዝር ውስጥም መግባት ቻለች። ስሟ እየገነነ የመጣችው ሩሲያዊቷ ማሪያ ሻራፖቫ በ2005 የአውስትራሊያና የፍሬንች ኦፕን ሩብ ፍጻሜ ላይ ጉዞዋ በሴሬና ዊሊያምስ ታላቅ እህት ቬነስ ዊሊያምስ ሁለት ጊዜ ሊገታ ችሏል። ምንም እንኳን የግራንድ ስላም ጉዟ በቬነስ ቢገታም በ ATP እና በ ITF የሚዘጋጅና እናም በነጥብ ደረጃ ብዙ ነጥብ ሊያሰጡ የሚችሉ የቱር እና የ final ውድድሮች ላይ በማሸነፍ ማሪያ ሻራፖቫ ለመጀመሪያ ጊዜ በ2005 ነሐሴ ወር ላይ በደረጃ የዓለም ቁጥር 1 የሜዳ ቴኒስ ተጫዋች መሆንም ቻለች። በታሪክም አንድ ሩሲያዊት ቁጥር 1 የሜዳ ቴኒስ ተጫዋች ስትባል በሜዳ ቴኒስ ስፖርት ታሪክ የመጀመሪያዋ ማሪያ ነበረች። ማሪያ ሻራፖቫ በቁጥር 1 ደረጃ ብዙም ሳትቆይ ለሊንዲ ዳቨንፖርት ደረጃዋን ብታስረክብም በ2007 በአራቱም የግራንድ ስላሞች ላይ ተሳትፋ በአውስትራሊያ ኦፕን በሩብ ፍጻሜው፣ በፍሬንች ኦፕን በግማሽ ፍጻሜው፣ በዌምበልደን በሩብ ፍጻሜው በአሜሊና ሙርሶ ተሸንፋ ብትሰናበትም ሁለተኛ የግራንድ ስላሟን ክብር ግን በዩኤስ ኦፕን ጀስቲን ሄኒንግን በማሸነፍ ማሳካት ችላለች። ከዩኤስ ኦፕን የግራንድ ስላም ድል ማግስት ጉዳቶች የተደራረቡባት ማሪያ በአውስትራሊያ ኦፕን ዩኤስ ኦፕን እናም ዌምብልደን ውድድሮች ላይ በጊዜ መሰናበቷን ተከትሎ ደረጃዋ ወደ አምስተኛ ማሽቆልቆል ችሎ የነበረ ቢሆንም፣ የበለጠ ጠንክራ በ2008 ብቅ ያለችው ሩሲያዊቷ በአውስትራሊያ ኦፕን አና ኢቫኖቪችን በማሸነፍ እጅግ ከባዱን የግራንድ ስላም ክብርን ለሶስተኛ ጊዜ በማሳካት ዳግም የዓለም ቁጥር አንድነት ደረጃዋን ማስጠበቅ ብትችልም፣ ከጉዳቷ ጋር በተያያዘ ባካሄደችው የቀዶ ጥገና ለተወሰኑ ጊዜያቶች ከውድድር ርቃ በ2012 ነበር ወደምትወደው ስፖርት መመለስ የቻለችው። ከውድድር መራቋን ተከትሎ የቁጥር አንድነት ደረጃዋን አጥታ የነበረችው ማሪያ ከጉዳት መልስ የ2012ቱን የፍሬንች ኦፕንን በማሸነፍናም ሀገሯን በወከለችበት የለንደን ኦሎምፒክ ላይ የብር ሜዳሊያን ማግኘቷን ተከትሎ ለሶስተኛ ጊዜ የዓለም ቁጥር አንድነትን ቦታውን መረከብ የቻለች ቢሆንም፣ ጉዳቷ መቀስቀሱን ተከትሎ በ2013 ውጤታማ ያልሆነ ዓመትን አሳልፋለች። ማሪያ ሻራፖቫ በ2014 የስቱትጋርት ኦፕንን፣ የማድሪድ ኦፕንን እናም የቻይና ኦፕንን ባሸነፈችበት ዓመት በክብርናም በነጥብ ደረጃ አንድ የሜዳ ቴኒስ ተጫዋች ከፍ ሊያደርገው የሚችለውን የግራንድ ስላም ውድድርን የፍሬንች ኦፕንን በማሸነፍ ደረጃዋን ከአራተኛ ወደ ሁለተኛ ማድረስም ችላለች። አንድ ጊዜ የዩኤስ ኦፕን፣ አንድ ጊዜ የዌምበልደን እናም ሁለት ጊዜ የፍሬንች ኦፕንን በጠቅላላው አምስት የግራንድ ስላሞችን ባለክብሯ ማሪያ በ2016 በተሳተፈችበት የአውስትራሊያ ኦፕን ውድድር ላይ በተደረገላት ምርመራ ሜልዶኒየም የተባለ አበረታች ንጥረ ነገርም ተጠቅማ መገኘቷን ተከትሎ ዋዳ እናም ዓለም አቀፉ የሜዳ ቴኒስ ፌዴሬሽን ለ2 ዓመታት ከማንኛውም ውድድር አገዳት። እገዳውን የተላለፈው በጊዜው ብዙ ሩሲያውያን አትሌቶች ከዶፒንግ ጋር በተቀጡበት ሰዓት መሆኑን ተከትሎ የሩሲያው ስፖርት ሚኒስትር ቪታሊ ሙትኮ በማሪያ ሻራፖቫ ላይ የተወሰደው እርምጃ በሩሲያና አሜሪካ መካከል ባለው የፖለቲካ ውጥረት ነው ሲሉ ውሳኔው ፖለቲካዊ ነው ያሉ ቢሆንም፣ መልከ መልካሟ ማሪያ ሻራፖቫ ግን ኃላፊነቱን ሙሉ ለሙሉ ወስዳለሁ፣ ላለፉት 10 ዓመታት በግል ዶክተሬ ለተለያዩ ምክንያቶች ሜልዶናት የተባለ መድኃኒት ይሰጠኝ ነበረ። ከተወሰኑ ቀናቶች በፊት ITF ዓለም አቀፉ የሜዳ ቴኒስ ፌዴሬሽን ባሳወቀኝ መሰረት ሚልድሮናት ሌላኛው የሜልዶኒየም ስም እንደሆነ ተገለጸልኝ። ይህንን እኔ በፍጹም አላውቅም ነበረ። ከዛ በተጨማሪም ዓለም አቀፍ የጸረ አበረታች መድኃኒት ኤጀንሲ ከጥር 2016 ጀምሮ ይህ ሜልዶኒየም የተባለው መድኃኒት አበረታች ነው በሚል እንደከለከለ መረጃው አልነበረኝም። በጠቅላላው ግን ለስፖርቱ አፍቃሪዎችናም ለአድናቂዎቼ ይቅርታ ማለትን እፈልጋለሁ በማለት ነበረ ቅጣቱን እየተቀበለችው። ማሪያ ሻራፖቫ በሜዳ ላይ ስኬታማ ብትሆንም በግልና በትዳር ሕይወቷ ግን ስኬታማ ናት ማለት ይከብዳል። በ2005 ከአዳም ላቪን ጋር የነበራት የፍቅር ሕይወት ወዲያው የተቋረጠ ሲሆን፣ በ2008 ከቲቪ ፕሮዲውሰሩ ቻርሊ ኤብርሶር ጋር ለአጭር ጊዜም ቢሆን በፍቅር ያሳለፈች ሲሆን፣ በ2009 ከታዋቂው የስሎቫኒያ ባስኬትቦል ተጫዋች ከሳሻ ቮጄቪች ጋር ተጋብታ የነበረ ቢሆንም ከ2 ዓመታት በኋላ ይህም ትዳር በ2012 ሊፈርስ ችሏል። ከሴት ሜዳ ቴኒስ ተጫዋቾች መካከል እጅግ ብዙ ከፍተኛ ገቢ ካላቸው ውስጥ የምትመደበው ማሪያ የሞቶሮላ፣ ቲፋኒ፣ ላንድሮቨር፣ ካናን፣ ትሮፒካና፣ ጋቶራድ፣ ናይኪ፣ ፖርሽ እናም የታግ ሆየር የ brand ambassador ስትሆን ከቴኒስ ስፖርት ብቻ ከ150 ሚሊዮን ዶላር በላይ እንዳገኘች ይገመታል። በበጎ አድራጎት ስራዎች ላይ የምትሳተፈው ማሪያ ከአንድ የከረሜላ ፋብሪካ ጋር ስሟን ብቻ በመጠቀም ሹገር ፖቫ የሚል ከረሜላን እየተመረተ ከዚህ የሚገኘውን ገቢ በቀጥታ ለበጎ አድራጎት ስራዎች እንዲውል አድርጋለች። ማሪያ ዩሬቭና ሻራፖቫ።